ሰዎች ደግሞ አናይም። ስለዚህ ሁላችንም ዛሬ የተጠራነው ታሪካችን ሊቀየር ነው። እንደማን ብትሉ እንደ ባህራን ማለት ነው። ቅዱስ ሚካኤል ታሪካችን ይቀይርልን። ይሄ ብላቴና ሰውዬ ቅዱስ ሰው፣ መልካም ሰው፣ የእግዚአብሔር ወዳጅ የሆነ ሰው በልቡ እግዚአብሔርን ይዞ ከእግዚአብሔር ጋር በመሆን ይጸልይ ነበረ ይላል። ምን ይል ነበረ? ምን ይል ነበረ? ለዚህ እኮ ነው ትግሁ ወጸልዩ ከመ ይትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ዛሬ የምንጸልይበት ወቅት ነው። ዛሬ የምንጸልይበት ጊዜ ነው። ዛሬ ከእግዚአብሔር ጋር የምንገናኝበት ጊዜ ነው። ዛሬ ቅዱስ ሚካኤልን የምንጠራበት ዕለት ነው። እንደማን ብትሉ ታሪኩ እንደተቀየረለት እንደ ባህራን ማለት ነው። ቅዱስ ሚካኤል የእኛንም ታሪካችን ይቀይርልን። ይህ ብላቴና ሞት ታውጆበት በሞት መካከል አልፎ ሄደ ይላል። እግዚአብሔር ሰዎች ሞትን ሊያውጁባችሁ ይችላሉ። የእግዚአብሔር ሰዎች ትሞታላችሁ ሊሏችሁ ይችላሉ። ግን እኛን ማን ያግዘናል? ማን ይረዳናል? ማን ይጠብቀናል? ብዙ በቤታችን ሞተዋል የተባሉትን ሰዎች እግዚአብሔር መቀየር ይችላል። ብዙ እግዚአብሔር የሆኑ ሰዎች መከራ ይደርስባቸዋል። ለዚህ ነው በመከራ የጸና እርሱ የተባረከ ነው ይላል። በቅዳሴያችን ላይ ስንቀድስ በሰማይ ያለው ልብክሙ እንላለን። ልባችሁ በሰማይ ላይ ይሁን። ይህ ሰው ይህ ብላቴና ግን ልቡ ከእግዚአብሔር ጋር ነበርና እግዚአብሔር ረዳው፣ ቅዱስ ሚካኤል ጠበቀው ይላል። ቅዱስ ሚካኤል ሁላችንም ይጠብቀን። ቅዱስ ሚካኤል ሁላችንም ይርዳን። ይህ ሰው ሞት ታውጆበት ይገርማቸዋል። ባላመኑት መካከልም ሄደ ይላል። ዛሬም የእግዚአብሔር ሰዎች ሞት ሲታወጅብን ማንን ነው ይዘን መሄድ ያለብን? ማንን ነው መደገፍ ያለብን? ማንን ነው መጥራት ያለብን? እግዚአብሔርን ብቻ ነው መጥራት ያለብን። ከሞት በኋላ ሕይወት እንዳለ ስለምናምን ይህ ብላቴና ታሪኩ ሰፊ ነው። ድርሳነ ሚካኤል ይባላል። በቤተ ክርስቲያናችን አስተምሮ ቤተ ክርስቲያናችን የራሷ ስርዓት አላት። አሁን እኮ ግራ ተጋባን የእግዚአብሔር ሰዎች እና አባ መርካቶ መጥተው ያጭበረብሩናል። እውነት ነው ሐሰት? ተናገሩ። ምን ያስፈራቸዋል? እውነት ነው ሐሰት? እኛ አንፈራም፣ እንመሰክራለን። የተጠራነው ልናገለግል ነዋ፣ ሞቱ ልናልፍ ነዋ። እና አባ መርካቶን ታውቋቸዋላችሁ? ቆቡ መርካቶ አለ፣ ቀሚሱ መርካቶ አለ፣ ካባው መርካቶ አለ። እንደው በስመ አብ በል እንኳን ብትሉት መዝለቅ አይችልም። ይገርማቸዋል። አባቶቻችንን ሊቃውንቱን ግን ሊናገርና ሊሳደብ ይሮጣል። የእግዚአብሔር ሰዎች አስቸጋሪ ነው። አስከፊ ዘመን ላይ ያለ ነው። አባቶቻችን የማይከበሩበት ዘመን፣ አባቶቻችን የሚመቱበት ዘመን፣ ጤዛ ለሰው ድንጋይ ተንተርሰው በእምነት ይችን ቤተክርስቲያን ያጸኗት አባቶቻችን። ካህን ስታዩት ምን ይመስላል? ሰው ነው አይደል? አይደል እንዴ? ግን አስቦት እንደው ታሪኩ እንደው ደብለቅ አላደረገውና ከትናንትና ጀምሮ ስቦ ብለው ቆሞ አድነው እኛ ስንት ቦታ ረግጠን መጣን አይደል? እግዚአብሔር ሰዎች ሊቃውንቱ ግን ከጎናቸው ውሃ ሳያስቀምጡ ምግብ የሻይ ሰዓት ሳይኖራቸው እንዲህ እያገለገሉ ያቆዩልን ይችን ቤተ ክርስቲያን። በእውነት ሊቃውንቱን በደንብ አጨብጭቡና አመስግኑልን። በእውነት አመስግኑልን። ሊቃውንቱን ይጠብቅልን። በእውነት ጠይቁ። አንተ ማነህ በሉት መምህር እከሌ ነኝ ካለ፣ አንተ ማነህ ቤተ ክርስቲያን ነኝ ካላችሁ አንተ ማነህ ብላችሁ ጠይቁ። አትፍሩ። በቃ ምዕመናን ከእንግዲህ በኋላ እኮ ምዕመኑ ቴክኖሎጂ እጁ ላይ ስላለ ማለት ነው አይደለ እንዴ? ሁሉ ነገር ስላለ። ስለዚህ ወደ ቀደመው ነገራችን ስወስዳቸው ይህ ባህራን የተባለው የእግዚአብሔር ወዳጅ የእግዚአብሔር አገልጋይ አምኖ ወጣ ይላል። እስኪ አምነን እንውጣ። የእግዚአብሔር ሰዎች እግዚአብሔርን ተስፋ አድርገን እንውጣ። እግዚአብሔርን መከታ አድርገን እንውጣ። የሚመካ በማን ይመካ ነው የሚለው? በእግዚአብሔር ይመካ ነው የሚለው። ይሄ ብላቴና ምስኪን የዋህ ሞት ታውጆበት በደብዳቤ ተጽፎ ይዞ እየገሰገሰ ሞት ወደ ታወጀበት ቦታ ሲሄድ ቅዱስ ሚካኤል የባህራን ወዳጅ ሺ በክንፉ ሺ በአክናፉ አስጠራኒቆስን የተራዳ ቅዱስ ሚካኤል ሕዝበ እስራኤልን የመራ ይሄንን ብላቴና አገኘው ይላል። ቅዱስ ሚካኤል ሁሉን ነገር ማድረግ ይችላልና ወዴት ነህ የምትሄደው ብሎ ጠየቀው ይላል። ሞት የታወጀበት ብላቴና ግን ምን ደብዳቤ እንደያዘ አያውቅም። ታሪኩ ሰፊ ነው፣ ይገርማቸዋል። እንደው አጠር አጠር እናድርገው የቅዳሴው ሰዓት እንዳይሄድብን ብለን ነው። መነሻው መድረሻውም ሰፊ ነው። ድርሳነ ሚካኤል ገብታችሁ አንብቡ እስኪ የዕለቱን ማለት ነው። በደንብ ነው የሚናገረው እንዴት እንደመጣ፣ በባህር እንደተጣለ፣ እንዲሁም ደግሞ አሳዳጊው አሳድጎት ከዓሣ ውስጥ ቁልፉን አግኝቶ በሳጥን ተጥሎ፣ ሰፊ ነው ታሪኩ። ግን አጠር ስናደርገው የሞቱን ደብዳቤ ይዞ ሲሄድ ቅዱስ ሚካኤል አገኘው ይላል። በቤታችሁ ቅዱስ ሚካኤል ይግባ። በሕይወታችሁ ቅዱስ ሚካኤል ይግባ። በትዳራችሁ ቅዱስ ሚካኤል ይግባ። ቅዱስ ሚካኤል አገኘው። ይሄም ሰው ሞቱን ይዞ ነበርና የሚሄደው የያዝከውን አምጣ አለው ይላል። እሱ ምን አለ? ማንገራገር አልፈለገምና ቅዱስ ሚካኤል ነውና ይሄንን ወረቀት ስጠኝ ሲለው እሺ ብሎ ሰጠው ይላል። ከዛን በኋላ ወረቀቱ ላይም እፍ አለበት ይላል። ምን አለበት? ምን አለበት? እፍ አለበት። የዚህ ሰው የዚህ ብላቴና ለካ ሞት የታወጀበት በንጉሱ ቤት እግዚአብሔር ንጉሥ ማድረግ ይችላል፣ መሾም ይችላልና ይህ ሰው ሲመጣ አለ ወረቀቱ ላይ መልካሙን ፍሬ ዳረዱለት። ያቺ ደም ግባቷ ያማረ መልከ መልካም ሴቷ ያቺ የምወዳት ልጄን ለዚህ ብላቴና ዳሩለት ተብሎ ታሪኩ ሰፊ ነው። እዛ ወረቀት ላይ ቅዱስ ሚካኤል ጻፈለት፣ አሰፈረለት ይላል። ይሄም ብላቴና ያንን ወረቀት ለወታደሩ ወይ ደግሞ ለዛ ለንጉሱ ለሹማምንቱ ጠባቂ ሰጠው ይላል። ይሄም ይዞ ሄደና ደነቀው፣ ሲያየው ገረመው። ደም ግባቷ ያማረ መልከ መልካሚቷን ሴት የምወዳትን ልጄን ዳርለት፣ ፍሪዳውም ደግሞ የተስተካከለ በጎውን ነገር አድርግለት፣ እንዲሁም ደግሞ ከአንተ በላይ ሚስጥርን የሚያውቅ የለምና ያስቀመጥኩህን ወርቅ አደራ ያልኩህንም ወርቅ ስጠው፣ ያድርግ፣ እሱ በደንብ ያጌጥበት፣ ይሸለምበት አላቸው ይላል። ከዛን በኋላ ይሄም ብላቴና ባህራን የተባለው ያንን ሁሉ ተደረገለት። በደስታ በምስጋና በአገልግሎት ጋብቻው በበጎ ነገር ተስተካከለለት ይላል። እግዚአብሔር የእኛንም ሕይወት ያስተካክልልን። ቅዱስ ሚካኤል ያስተካክልልን። አስተካከለለት። በዚህን ጊዜ ያ ወታደር ንጉሥ የተባለው ሰውዬ ደግሞ ከ40 ቀን በኋላ ወደ ቤቱ ሲመጣ ቤቱ ያለው ልዩ ነገር ተዘጋጅቷል። ያማረ የተስተካከለ የተዋበ ነገር ተስተካክሏል። ምንድነው ዛሬ በቤቴ ደስታ ሆነ? ምንድነው ዛሬ በቤቴ ሰላም ሆነ ሲለው ምን አለው መሰላችሁ? አይ አንተ የላከው ወረቀት፣ አንተ የላከው ደብዳቤ ልጅህን ዳርልኝ፣ ልጄን ዳርላቸው ብለህ፣ ልጄን ዳራት ብለህ ነግረኸኝ ነበረ። በዚህን ጊዜ አሳምሬ አስተካክዬ ልጅህን ድሬልሃለሁ፣ ልጅህንም ደግሞ በመልካም ቦታ አስቀምጬልሃለሁ፣ እንኳን ደስ አለህ ብሎ ነገረው ይላል። ደነገጠ ይላል። ደነገጠ፣ አፈረ። ወረቀቱን ያንን የሐዘን ወረቀት ቅዱስ ሚካኤል ቀይሮለታልና ይሄ ሰው ልቡ ለካ በቅዱስ ሚካኤል ደስታ ተነክቶ ያ ሲያግዘኝ የነበረው የረዳኝ እምቢ አለኝ ለካ ይሄን ሊያሳየኝ ነው እያለ ሙሽራው ደስ አለው ይላል። እግዚአብሔር ሁላችንም ደስ ያሰኘን። ሰው ደስ ማሰኘት አይችልም አይደለ እንዴ? ማን ደስ ማሰኘት ይችላል? እግዚአብሔርም ደስ ማሰኘት ይችላል። የእግዚአብሔር ሰዎች ሰው ስትደገፉ ሰው ሸንበቆ ይወድቃል። እግዚአብሔርን ብቻ ተደገፉ። ማንን መደገፍ ያስፈልጋል? ማንን መጥራት ያስፈልጋል? ከማን ጋር መሆን ያስፈልጋል? እስኪ ይህን አምላክ አመስግኑት፣ በእውነት አመስግኑት ይህን አምላክ። እንዲህ አይነት ደስታ፣ እንዲህ አይነት ሰላም ለባህራን ሰጠው ይላል ቅዱስ ሚካኤል። ለእኛም ለቤታችን መልካሙን ደስታ ይስጠን። መልካም ነገር እናድርግ። ቅዱስ ሚካኤል ይርዳን። ቅዱስ ሚካኤል ይጠብቀን። ደስታው ልዩ ሆነ፣ ደነገጠ ይላል ንጉሡ። እንዴት ሆነ ሲባል እግዚአብሔር ይችላል። ለዚህ እኮ ነው እስመ አልቦ ዘይሳነው ለእግዚአብሔር፣ ለሰው የማይቻል ለማን ይቻላል?
ለማን ይቻላል? ለእግዚአብሔር ይቻላል። ከእግዚአብሔር ጋር የሆኑ ሰዎች ሁሉ ነገር ይደረግላቸዋል። ባህራን ያ ብላቴናው በደስታ ቤቱ ሞላለት፣ ሕይወቱ በሙሉ ተስተካክሎ ዛሬ እናንተ ተሰብስባችሁ ቅዱስ ሚካኤል እንደምታመሰግኑት፣ ቅዱስ ሚካኤል እንደምታገለግሉት ባህራን ቅዱስ ሚካኤልን እያገለገለ እስከ ሕይወት ፍጻሜው ድረስ በቤቱ ጸና ይላል። ቅዱስ ሚካኤል እኛንም በቤቱ ያጽናን። አመስግኖት ይህን አምላክ በእውነት አመስግኖት። ቅዱስ ሚካኤል እኛንም በቤቱ ያጽናን። በቅዱስ ሚካኤል የታመኑ እነ ባህራን ታምነው ስለኖሩ ቤታቸው ተባርኮላቸው እስከ ሕይወት ፍጻሜያቸው ድረስ ቅዱስ ሚካኤል ባህራንን ረድቶት እስከ መጨረሻው እቅታ አገዘው፣ ረዳው ይላል። እኛንም ቅዱስ ሚካኤል አባታችን ይርዳን። ማን ይርዳን? እግዚአብሔር አምላካችን ሁላችንም ይርዳን። ኃይለ አጋንንቱን ያርቅልን፣ መንፈስ ቅዱስን ያቅርብልን። ሊቃውንቱ በደንብ።